ሰላም የያቴክ ተከታታዮች፣ እንዴት ናችሁ? አሁን ይዤላችሁ የመጣሁት መረጃ Avacoin ን ከ wallet ኣችን ወደ BitMart ወይም ደግሞ ወደ ፈለጋችሁበት exchange፣ ያው የተፈቀደበት ቦታዎች ላይ ማለት Avacoin list የተደረገበት ቦታዎች ላይ እንዴት መላክ እንደምንችል ቪዲዮ አሳያችኋለሁ። ሙሉ step ኡን ተከታተሉት። እዛ ላይ BitMart ላይ አስገብታችሁ ከፈለጋችሁ swap አድርጋችሁ ወይም መልሳችሁ ለምሳሌ ወደ USDT swap ታረጉትና መልሳችሁ ወደ wallet ልካችሁ መጠቀም ትችላላችሁ። ወይም ደግሞ እዛው P2P ላይ መገበያየትም ትችላላችሁ። አሊያም ደግሞ እዛው ማስቀመጥ ትችላላችሁ። ያው ከዚህ ከሚቀመጥ እዛ ቢቀመጥ safe ነው በሚለው እሳቤ ማለት ነው። ምክንያቱም wallet ላይ እንደሚለው "The community does not have much information on this Jetton" ይላል። ይህ ማለት community ው ስለዚህ Avacoin ምንም እውቀት የለውም፣ wallet ሲጀመር support አያደርገውም እንደማለት ነው። So የሆነ ነገር ቢሆን ከሚከስርባችሁ እዛ ላይ ብታስቀምጡት safe ነው። እዚህም ብታስቀምጡት ግን ያው እዚህ ላይ ጻፉት እንጂ ይጠፋል ወይ ይበላሻል ወይም ይከስራል ማለት አይደለም። ምክንያቱም ያው አሁን legally አልተስማሙም እንጂ መስማማታቸው አይቀርም በቅርብ ጊዜያት ውስጥ። So እንዴት ማድረግ እንዳለባችሁ ከማሳየቴ በፊት የሚያስፈልጋችሁ application አለ። BitMart ን ከ Play Store ላይ ማውረድ ይኖርባችኋል ገብታችሁ። ይሄ ነው ምልክቱ። ያው Play Store ላይ ስትገቡ BitMart ስትሉ በፍጥነት ይመጣላችኋል። Play Store ላይ ገብታችሁ ካወረዳችሁ፣ ሁሉን ነገር ከጨራረሳችሁ በኋላ ወደ wallet መልሳችሁ ትገባላችሁ። ወደ wallet ከገባችሁ በኋላ ምንድን ነው የምታደርጉት? እዚህ ጋር send ነው የምትሉት። እዚች ጋር ባለችዋ button send ትሉታላችሁ። Send ስትሉት ወደ ቴሌግራም contact መላክ ይቻላል፣ ወይም ደግሞ ወደ external wallet መላክ ይቻላል። So BitMart external wallet ስለሆነ ሁለተኛውን እንመርጣለን። ከዛ በኋላ address ፈልግ ነው የሚለኝ። Address ኡን እንዴት እንደምታመጡት ወደ application ኑ BitMart ትሄዱና ያው download እንዳደረጋችሁት ብዙም ከባድ ነገር የለውም። Deposit ለማድረግ እና P2P ም ለመጠቀም wallet verification አይጠይቃችሁም። So ያው ያሉትን ፎርሞች መሙላት ነው። የት ሀገር እንደሆናችሁ፣ age ኣችሁን፣ የተወለዳችሁበትን አመት፣ ስማችሁን ከነ አባታችሁ መሙላት ነው። Level 1 ን ያሳልፋችኋል። Level 2 ድረስ በፈለጋችሁት መጠን መግባት ትችላለን። ማለት level 2 መጠኑ ነው የሚለያየው። የምገዙበት መጠን ሲጨምር አይፈቅድላችሁም። ስለዛም ትንሽ ስለሆነ Avacoin አብዛኞቻችን ስላለን level 2 ግዴታ አያስፈልገንም። ስለዛም level 1 ላይም በቂ ነው። So level 2 ለመግባት ነው KYC የሚያስፈልገው። So level 1 ን ዝም ብላችሁ ሁሉን ነገር ሞላል ሞላል አድርጋችሁ ማለፍ ትችላላችሁ በትክክል ማለት ለወደፊትም ስለሚያስፈልጋችሁ። ከዛ ማድረግ ያለባችሁ ነገር እቺኛዋ deposit ን መንካት ነው። Deposit አንዴ መልሳችሁ ለመግባት ስትሉ ሊያስቸግራችሁ ይችላል። ግን ያው እየወጣችሁ እየገባችሁ ታስተካክሉታላችሁ። አስሬ ስማችሁ የሚጠይቃችሁ ከሆነ ማለት። ከዛ የምንፈልገውን Avacoin እንመርጣለን። Avacoin coin list name ኡ AVA ትሉና CN ነው ይኸውና። በምታዩት መንገድ address ኡ ይሄ ነው። Memo ካስፈለገን እንወስደዋለን። Comment የሚል ነገር ካገኛችሁ ምንም ቦታ ላይ አስተያየት አይደለም የምጽፉት በ crypto ላይ፣ comment ካለ memo code ነው። ብዙዎቹ Notcoin ን ወደ Binance ሲልኩ የተበሉበት የጠፋባቸው ምክንያት comment ላይ አስተያየት እየሰጡ ነው። Comment ሲባል memo ነው የሚጻፈው። So እዚህ ጋር ያለችዋን ኮፒ እናደርጋታለን። Address ኧን copy አድርገናል። ኮፒ ካረግን በኋላ ወደ wallet እንመለሳለን። Then ወደ wallet ኣችሁ ከተመለሳችሁ በኋላ external wallet ትሉታላችሁ። ከዛ በኋላ እችኛዋን እዚህ ጋር መተን paste እናደርገዋለን። ከዛ በኋላ በዚህ አይነት መንገድ ያመጣላችኋል። ይሄ ነው wallet ኡ። Continue እንላለን።
Then የምንፈልገውን ያክል እንጽፋለን። አሁን 1000 ማለት እንችላለን። የፈለጋችሁትን ያህል መጻፍ ትችላላችሁ። እኔ minimum ዝም ብዬ 1000 ለሙከራ ለመጻፍ ብዬ ነው። 1000 እስካሁን fee አላመጣልኝም፣ ለምን እንደሆነ እንጃ። Okay፣ እዚህ ጋር እንደምታዩት እዚች part ላይ እንዳልኳችሁ comment፣ tag or memo ብሏችኋል። አንዳንድ ቦታ comment ብሎ ነው የሚያመጣው። Memo አስገቡበት ዝም ብላችሁ። So memo ውን ከየት ነው የምናመጣው? እዛው ላይ ያለላችሁ ትመለሱና ወደ BitMart memo ውን እንወስዳለን፣ ኮፒ እናደርጋለን። ያው ይሄ comment ወይም memo የሚባለው part ነው። ኮፒ ካስገባችሁ በኋላ መላክ ትችላላችሁ ወደ BitMart ላይ። ሙሉ step ኡን በዚህ ቪዲዮ ላይ ሰርቻላችኋለሁ። ነገር ግን ይሄ coin Avacoin OKX ላይ list እንደሚደረግ ይታወቃል። ምክንያቱም ከቅርብ ቀናት በፊት ወይም ባለፈው ሳምንት አካባቢ special task አዘጋጅተው ነበር ከ OKX ጋር በመተባበር ማለት ነው። So ትልልቅ ኤክስቼንጆች ላይ ይገባል። አሁን ላይ first snapshot ነው። So ትንንሽ ቦታዎች፣ ትንንሽ ኤክስቼንጆች ላይ ነው list የተደረገው። So በቀጣይ ደግሞ አሪፍ አሪፍ ኤክስቼንጆች ላይ ይገባል። ይሄ ብቻ ይሄ መጨረሻው አይደለም። OKX ላይ ግን እንደሚገባ የታወቀ ነው። So OKX ሲመጣ እዛ ላይ ስለምልከው እኔ ወደ BitMart ላይ ያልከውም ማለት ነው። እናንተ ግን ከፈለጋችሁ፣ አስቸኳይ ገንዘቡ የሚያስፈልጋችሁ ከሆነ መላክ ትችላላችሁ። ግን ስትልኩ ቆራርጣችሁ አትላኩ፣ ሙሉ ላኩት። ምክንያቱም transfer fee ው ብቻ 0.1 ነው። 0.1 ማለት ደግሞ 0.3 USDT ነው ማለት ነው። በእኛ ማብዛት ትችላላችሁ። እና ከዛሙ ለማውጣት ስትሉ ደግሞ የሆነ fee ይጠይቃል። So አጠቃላይ ትርፋችሁ ስለሚቀንስባችሁ ትንሽ መታገስ አለባችሁ። ግን አይ አስቸኳይ መላክ አለብኝ የምትሉ ከሆነ 0.1 USDT አዘጋጁና መላክ ትችላላችሁ። አድርጋችሁ መገበያየት እንደምትችሉ። ከዛ send እንዳላችሁት እዚህ ጋር መጥቶ ይሞላላችኋል። የሆነ USDT ያህል ከታች ይጽፍላችኋል። ከዛ ያላችሁ አማራጭ ሁለት አማራጭ ነው። አንደኛው asset ውስጥ ገቡና Avacoin የሚል ይመጣላችኋል። Transfer ብላችሁ ወደ Binance ም ወደ wallet ም መላክ ትችላላችሁ። Avacoin ን ሳይሆን USDT ወደ USDT ቀይራችሁ እንዴት እንደምቀይሩት አሁን አሳያችኋለሁ። Trade ውስጥ ገባላችሁ ለመቀየር ከፈለጋችሁ ማለት ነው። መቀየር ስትፈልጉ trade ውስጥ ገቡና እዚች ጋር BTC USDT ነው የሚለው፣ Ava USDT ትሉታላችሁ እናንተ። Ava ስትሉ ያመጣላችሁ። Ava CN ነው። ወደ USDT በሚለው ትመርጡታላችሁ። ከዛ በኋላ እዚህ ጋር price ኣችሁን ነው የምትጽፉት። 5 USDT minimum ያስፈልግ፣ መቀየር የምትችሉት ወደ 5 ነው። Buy ስትሉትና በ Avacoin አማካኝነት USDT ነው የምትገዙት፣ buy ስለሆነ ማለት ነው። Sell ቢሆን ደግሞ ይቀየራል። በ USDT አማካኝነት Ava መግዛት ትችላላችሁ። So እዚህ ጋር 1000 ብላችሁ ትጽፉበታላችሁ። Minimum የሚፈቀደው 5 USDT ስለሆነ 5000 minimum ማስገባት አለባችሁ። Then እዚህ ጋር buy Avacoin ማድረግ ትችላላችሁ ማለት ነው። በ Ava USDT ትገዙና asset ውስጥ ገብታችሁ send ማድረግ ትችላላችሁ። ወይም ደግሞ P2P ላይ፣ buy crypto በሚለው ላይ P2P ላይ ገብታችሁ USDT ያችሁን መሸጥና መግዛት ትችላላችሁ ማለት ነው። እዚህ ጋር USDT ያችሁን መሸጥና መግዛት ትችላላችሁ። ግን more BitMart ላይ ኢትዮጵያኖች የሉም። ስለዛ የሚያስቸግራችኋል በጣም። እኔ የምመክራችሁ ትንሽ ብትታገሱ አሪፍ ነው። ግን አይ ይሁን የምትሉ ከሆነ ደግሞ trade ላይ መጀመሪያ ትቀይሩታላችሁ። Ava ን ወደ USDT ትቀይሩትና asset ውስጥ ገብታችሁ transfer ታደርጉታላችሁ። ወደ wallet transfer አድርጋችሁ ቀጥታ USDT ላይ ይገባላችኋል ማለት USDT ያችሁ USDT ላይ ይገባል። የተጨማሪ ቪዲዮዎችም እሰራለሁ። ግን subscribe ማድረጋችሁን አትርሱ።